ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? የዘይባ ዩቱብ ተከታታዮች፣ እስኪ ዛሬ አንድ ገጠመኝ ጓደኛ ያለ እንስማት። በጣም ያሳዝናል። እስኪ ተከታተሉ እሺ።
እሺ የዘይባ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እና like subscribe እያደረጋችሁ አበረታቱን። አዲስ ጀማሪ ነን እና የኔ ገጠመኝ በሳውዲ አረቢያ አዲስ ነኝ። አዲስ ስራም ነው የገባሁት። አዲስ ስራ በገባሁበት አንድ ነጭ አለች እና ሰራተኛም ስም አላውቅም፣ ማለትም ፊሊፒኒ ወይም ደግሞ ኢንዶኔሲያ የሚባል ምን ትሁን ምን አላውቃትም። ማለትም አላውቅምም፣ እንደዛም ሲባል ሰምቼ አላውቅም። አዲስ ነው የገባሁት። አላውቅም ስለ ሰራተኛ ምን አይነት ዜጋ እንደሆኑ ሲባልም ሰምቼ አላውቅም። በዛ ላይ ደግሞ እንደዚህም ነው ብለው አልነገሩኝም። ስራም ሲሄድ ገባው፣ ነጭ ናት፣ ሰራተኛ ናት። ከዛ ምግብ ሰጠችኝ፣ ግን ቆሻሻ የሚገባ ነው ምግቡ ማለት ነው፣ ተበላሸ ነው።
ቆሻሻ በዛ ላይ ምግብ ሰጠችሽ?
ወላይ አዎ የደረቀ ነው። በዛ ላይ ደግሞ ከዛ እርቦኛል ሳነሳው ደርቋልም ሸቷልም። ብቻ አንዳንድ እርጥብ ያለብን በጣም ባለጌ ናት።
ምን አይነት ጨካኝ
ከዛ ይሄ ገባኝ ግን በኋላ ነው ገብቶሻል ስልሽ አሁን ላይ ነገሮችን ሳቅና ስቆይ ነው እንጂ ገባኝ በሰዓቱ አባቅም የተበላሸ መሆኑን አውቄያለሁ፣ ግን መናገር አልችልም። ምክንያቱም ቋንቋ አልችልም።
ለሰዎቹ መናገር አልቻልሽም።
ዝም ነው ያልኩት። ግን ውስጤ ለእነሱም እንደማንም ማስረዳት አስለም ውስጥ ያዝን ይሆናልም አይደል ውስጥሽ ክፍት ብሎት የምታዝን ወይም ስደት ላይ በቃ የሆነ ብቻ አላውቅም። ግን እስካሁን ድረስ ያችን ልጅ
በጣም ያጓጓል፣ የምር በጣም ያስጨንቃል። በላሹ ተውሹ ግን?
አዎ እና አልበላሁትም። ልበለው እንትን ብዬ ሳየው የተበላሸ ነው። ግን ተበላሽቷል ብዬ ለመናገር ቋንቋ አልችልም ብዬሻለሁ። በዛ ላይ ደግሞ ልጅቷ ይሄን ለምን ሰጥሽኝም ብዬ ለመናገርም አልችልም። መልሼ ያስቀመጥኩትና ጣልኩት ዝባላ ገባሽ? ግን የሚገባውን ለምን እንደሰጠችኝ እስካሁን ድረስ ለእኔ ጥያቄ ሆነብኝ። የቆሻሻ ምግብ ለምን እንደሰጠችኝ ማለት ነው።
ብዙ ቆያችሁ ግን አንድ ላይ ቆይተሽ አልጠየቅሻትም ወይንም?
አዲስ ነው የገባሁት። እኔም ደግሞ በዛን ሰዓት ላይ ደግሞ ስራችን ምናምን እያሉ ይመልሳሉ እኮ ካስታውሽ በፊት ላይ አዲስ ስገቢ ወይም ደግሞ አቅምሽን የማይተው ደግሞ የሆነ የመናቅ እንትን አላቸው። አሁን ላይ ነው
ይመልሳሉ ወደ ኤምባሲ።
እንደዛ ሆኖ እኔም 3 ቀን አሰርተው አስራ አስችልም ብለው አስወጡኝ። ደግሞ መልስ ከዛ ወጣሁ ማለት ነው። በምክንያትም እንደምወጣ አላውቅም፣ ብቻ ወጣሁ እና አሁን ግን የሆነ ሳስታውስ ጭንቅላቴ ላይ አእምሮ ላይ ያለችው እሷ ናት።
መለሱሽ።
ለምን እንደሰጠችኝ ጥያቄ ሆነብኝ። ገብቶሻል? ሰራተኛ ናት፣ ግን እንደምን ቆሻሻ ምግብ እንደሰጠ
ምን አይነት ፍጡር ብትሆን ነው ግን ዜጋው አሁን ላይ አላወቅሻትም ማለት ስታስታውሻት ማለት ነው።
አሁን ሲገባኝ ደግሞ አኪድ ወይ ፊሊፒኒ ነው የምትሆን ወይ ኢንዶኔሲያ የምትሆን፣ ምክንያቱም ቀይ ናት፣ ከእነሱ ጋር የተመሳሰለች ነው። ገብቶሻል? የኛ ሀበሻ ብትሆን በአማርኛ ታወራለችም። በዛ ላይ ደግሞ ይሄንን ምግብ አትሰጠኝም። ግን እንደዛም ሆና ሌላም ሰራተኛ ቢሆን እንዴት በቃ ግን የሆነ
በጣም ያሳዝናል።
ጥያቄ የፈጠረብኝ ነገር አለ እና በጣም መጥፎ ገጠመኝ የምለው ይሄን ነው። የማረሰው ገጠመኝ ብዙ ገጠመኝ ሊኖር ይችላል፣ ግን
ሳውዲ አረቢያ ላይ በጣም ብዙ ብዙ ገጠመኞች አሉ እና
አዎ እና
ጓደኞቼ እንግዲህ በሌላም ጊዜ ሌላ ገጠመኝ ይዘን እንቀርባለን። እስኪ like subscribe እያደረጋችሁ አበረታቱን እና በሌላ ጊዜ ደህና ደህና ነገር እንደምናቀርብ ተስፋ አለን።